ህጻናትን ለቀጣይ ለሚኖራቸው ሕይወት በጎ ነገር በማድረግ ማዘጋጀትን እንደ አንድ ኃላፊነት የያዘው በጎ ስራ ላይ የተሰማራ አንድ ሀገር በቀል ድርጅት በአይነቱ የተለየ እንቅስቃሴ እያደረገ ነው። ማማ ሻንጣ ቀን በማለት የተቸገሩ እናቶች በወሊድ ጊዜ የሚያጋጥማቸውን የአልባሳት ችግር ለመቅረፍ ለሕክምና ጣቢያዎች የስጦታ ፓኬጅ፣ ማማ ሻንጣ በሚል ማለት ነው፣ የስጦታ ፓኬጅ የመስጠት መርሃ ግብር አከናውኗል። ይህን በአይነቱ የተለየ አገልግሎትና ተቋም ባልደረባችን ትዕግስት አሰፋ ታስቃኘናለች።
ጥበቃና እንክብካቤን እሴቶቻቸው አድርገው ከመሰረታዊ ፍላጎታችን አንዱ የሆነውን ልብስ ለእናቶችና ሕጻናት ማልበስ ከሚተገብሯቸው በጎ ስራዎች መካከል አንዱ የሆነው የአምላክ ልጆች የተሰኘው ሀገር በቀል በጎ አድራጎት ድርጅት በአይነቱ ልዩ የሆነውን በውስጡ ለእናቶችና ሕጻናት አስፈላጊ የሆኑ ነገሮችን የያዘውን ማማ ሻንጣ ተብሎ ስያሜ የተሰጠውን የእናቶችን ገመና ከታች አልባስ የያዘ ሻንጣ የራሱ የሆነ ቀን አዘጋጅተውለት ታህሳስ 15 2017 ዓ.ም የ15 ጤና ተቋማት ተወካዮችን በመጋበዝ አልባሳቱን ለግሷል። ችግሮች ከተከሰቱ በኋላ የሰውን ልጅ በተለያዩ ነገሮች የሚደግፉ በርካቶች ቢሆኑም የአምላክ ልጆች ፋውንዴሽን ግን ገና ባልተከሰተ ነገር ይሆናል ብሎ በማሰብ ቀድመው ነገሮችን የሚያዘጋጅ በጎ አድራጎት ድርጅት ሲሆን እንዴት ወደዚህ በጎ ተግባር እንደገባም የፋውንዴሽኑ ምክትል ቦርድ ሰብሳቢ የሆኑት ወይዘሮ ሂሩት በቀለ ይናገራሉ።
በተወሰኑ ጤና ጣቢያዎች እስቲ የሚወልዱ እናቶች ምን አይነቶች ናቸው፣ ችግር ሳላቸው ወይ የሚለውን ማወቅ ፈለግንና አንድ ሶስት አራት ጤና ጣቢያ ጥናት ስናደርግ በወር ከ3 እስከ 5 የሚሆኑ በጣም ወጣት የሆኑ መሄጃ የሌላቸው እናቶች እዚህ ይወልዳሉ። ምክንያቱም መንግስት ጤና ጣቢያ ወሊድ በነጻ ስለሆነ መውለድ እና እነዛ ጤና ጣቢያዎች ደግሞ በጣም ይቸገራሉ። የሚቸገሩት አንዱ እናትየው ስትመጣ አንደኛ አላማ አድርጋ የምትመጣው ልጁን ለመጣል ነው። ምክንያቱም እነዚህ ከጎዳና ላይ የሚነሱ፣ ሰው ቤት ሲሰሩ ቆይተው የተከዱ፣ rape የተደረጉ፣ የተደፈሩ፣ ባሎቻቸው ወይም ደግሞ እንደ ጓደኛ የያዟቸው ልክ ማርገዛቸውን ሲያውቁ የሚተዋቸው ሴቶች ናቸው። ስለዚህ ምንም የላቸውም፣ ዘመድ የላቸውም። ድህነትን አብዛኞቹ by the way ከገጠር ነው የሚመጡት፣ ከየኢትዮጵያ ከሁሉም ክልሎች የሚመጡ ናቸው እና ስለዚህ እሱን ስናጠና እንደዚህ አይነት ችግር አለ።
ይህን በአይነቱ የተለየና ያልተለመደ በጎ ስራ እናቶችና ህጻናትን ትኩረት አድርጎ አልባስን የያዘው በእናት ስም የተሰየመው ማማ ሻንጣ በውስጡ በርካታ ነገሮችንም ይይዛል።
ማማ ሻንጣ አንዲት እናት ወደ ጤና ጣቢያ ለመውለድ ስትሄድ በብዛት ልብስም አይኖራቸውም፣ ማቀፊያ አይኖራቸውም። እነዚህ ነገሮች diaper፣ wiper፣ ባዝሊን እነዚህን የመሳሰሉ ነገሮች ይዘው አይሄዱም በብዛት ማለት ነው። ስለዚህ ሻንጣ ውስጥ diaper፣ wiper፣ የእናት ልብስ፣ የልጅ ልብስ አለ። ያ ማለት ነው። አንዱ ሻንጣ እነዚህ ነገሮች ያጠቃልላል።
እኔ ማማ ሻንጣ ለእኔ ልዩ ነው። ገላግሌ ብለው ባያሳክልኝም ቃላቱ ገላግሌ ብለው ምናልባት ትንሽ እንትን ይልልኝ ይሆናል ብዬ ነው የማስበው እና ከመምጣቱ በፊትና ከመምጣቱ በኋላ በጣም የሰማይና የምድር gap ነው ያለውና ውስጡ የሚይዛቸው ከሞዴስ አንስቶ የተለያዩ የህጻናትና የእናት ልብስ አለው። በጣም comfortable ነው ልብሶቹ፣ የማይሻክር፣ specially ለህጻናቶች አሁን smooth መሆን አለበትና smooth ነው፣ ምቹ ነው።
በሚወልዱበት ጊዜ የሚያጋጥማቸው ምንድነው? ሲሄዱ ቅድም እንዳልኩት ዘመድ የለም፣ ጓደኛ የለም፣ አጋር የለም፣ ይዘው የሚሄዱት ልብስ የለም፣ ብር የለም፣ ምን የለም። Just ራሳቸው ነው ይዘው የሚሄዱት። በእኛ ሀገር ባህል ብዙ አጃቢ ያላት ወላድ ብዙ ልብስ የሚይዝ አለ፣ ይዞ የሚሄድ አለ፣ ስጦታ የሚያመጣ አለ። አሁን አሁን ደግሞ በጣም በቃ በእርግዝና ጊዜም ራሱ ክብር አለው። ክብር በሌለበት እርግዝና ውስጥ ከዛ ሲወለድም በብቸኝነት መጪው ጊዜ ምን እንደሆነ በማይታወቅበት በመከራ ውስጥ በወጣትነት ነው ወደ ሆስፒታል ወደ ጤና ጣቢያ የሚሄዱት እነዚህ ወጣቶች።
ይህ እናት ሻንጣ የበርካታ እናቶችን ችግር እየቀረፈ ገመና እየሸፈነ ሲሆን በጎ ስራው በጤና ተቋማት ላይ ከመሰራጨቱ በፊት እንዴት ያሳልፉ እንደነበር ባለሙያዎቹ ያስታውሳሉ።
ብርድ ልብስ ሁሉ ቆራርጠን አንድ ብርድ ልብስ አራት ቦታ አምስት ቦታ ቆራርጠን እንትን የምንልበት ሁኔታ አለና ጋዋናችንን ሲብስብን specially አንዳንድ ደግሞ ባለሙያ የራሱን ልብስ የሚሰጥበት ሁኔታ አለና ትንሽ ይከብዳል። አንዳንዴ ገበና ሁሉ ለመደበቅ የምትሞክሪው ትንቅንቅ አለና የዛን ያለው።
በየጤና ጣቢያዎቹ ከ3 እስከ 5 የሚሆን በሻንጣው ለእናት፣ እናት ራሷ ወደዛ ስትሄድ ድሪያ ለብሳ ነው የምትሄደው። የሆነ ወይ ጃኬት ትለብሳለች። አላማው እንዳልኩሽ ልጁም ከዛ በኋላ ይመጣል ነው። ምክንያቱም ምንም ነገር የላቸውም። Even የእርግዝና ወራታቸውን በመከራና በስቃይ ነው የሚያሳልፉት። ቤተሰብ ጋር እንዳይሄዱ ድህነትን አምልጠው ተመልሰው ሁለት ሆነው ወደ ድህነት አይሄዱም። እንደገና እንዳይሰሩ በዛ ሁኔታ የሚቀጥራቸው የለም። Even የተቀጠሩ ሰው ቤት ያሉት ደብቀው ምናምን ብለው እስከ 9 ወር መከራ አይተው ነው እንትን የሚሆኑትና መጨረሻ ሲታወቅ ነው ወይ ይወጣሉ፣ ጎዳና ይወጣሉ እና ከዛ ስለሚመጡ ማለት ነው። እና ስለዚህ ያንን ስለተረዳን የመጀመሪያው ያደረግነው ነገር ሻንጣ ውስጥ ለእናት መቀየሪያ የውስጥ ልብሶችንም ጨምሮ የንጽህና መጠበቂያ፣ የልጅ ማቀፊያ፣ ለልጆች የሚያስፈልገው ልብስ፣ wiper ምናምን የመሳሰሉትን ሁሉ፣ ዳይፐር የመሳሰሉትን ቅባቶች፣ ሳሙናዎች ሁሉ በዚህ ሻንጣ ውስጥ እናደርጋለን።
ይህ ሻንጣ በጤና ተቋማት መቀመጡ ለችግሩ ተጋላጭ የሆኑ እናቶችን አካላዊ ብቻ ሳይሆን ስነ ልቦናዊ ጠቀሜታም አለው ትለናለች። በጎ ስራውን ለመጎብኘት መጥታ ችግሩ የኔም ነው በማለት በድርጅቱ በጎ ፈቃደኛ አገልጋይ የሆነችው ሁለንተናዊ የልጆች አስተዳደግ ባለሙያዋ።
የሻንጣ እዛ መቀመጡ ጥቅም ያው የሚረዳቸው፣ የሚደግፋቸው፣ እነሱን ለማገዝ የመጣ አንድ አካል እንዳለ ያውቃሉ። ስለዚህ ያ ስነ ልቦናቸው ላይ የሚያመጣው ነገር አለ፣ ደስታን ያመጣል። የሚረዳቸው ሰው እንዳለ ተስፋን ይጭርላቸዋል። በጣም ከዚህ አንጻር ያግዛቸዋል፣ ይደግፋቸዋል።
ለእኔ ማማ ሻንጣ ከቃላቶች በላይ ነውና ይህን የፈጠረ ይህንን ያሰበ ጭንቅላት ይባረክ ነው የምለው።
ይህን በጎ ስራ አስፋፍቶ ችግሩ ከተከሰተ በኋላ ሳይሆን ችግሩ እንዳይከሰት የማስተማርና የመደገፍ ሂደትን ተከትለው ለመስራትና ድርጅቱን ማስፋፋት ትኩረታቸውም እንደሆነ ይናገራሉ።
እኛ ያንን ከጎዳና ከወጡ በኋላ ሳይሆን እንትን ማድረግ እዛች ጋር እንዳይደርሱ ወይም የደረሱትን አውጥተን ወደ ሰላም ቦታ ማድረግ ነው የምንፈልገው እና ማስፋት እንፈልጋለን።
ተጎድታ የመጣችን እናት፣ በስነ ልቦና ተጎድታ ልጄን ማሳደግ አልችልም ብላ የመጣችን እናት ልጄን ማሳደግ እችላለሁ፣ በርትቻለሁ፣ ጠንክሬያለሁ ብላ ማየት በጣም የሚያስደስት ነገር ነው። ስለዚህ በዚህ አጋጣሚ ድርጅቱን ማገዝ የሚችል ማንኛውም ሰው መጥቶ በአካልም በገንዘብም በስነ ልቦናም መደገፍ እንዲችል ጥሪዬን አቀርባለሁ።
ከ4 ዓመት በፊት የተቋቋመው ይህ ህጻናትና እናቶችን በማልበስ የተጀመረው በጎ ስራ ራሱን አሳድጎና አስፋፍቶ በአሁኑ ጊዜ የተቸገሩ እናቶችን ጎዳና ላይ ከመውጣታቸው በፊት እንደ ቤተሰብ መጠለያን በማዘጋጀት እናቶቹን በሀገራችን ባህል መሰረት ተቀብለው አርሰው ወደ ስራ ህይወት በማሰማራት ለእናትና ህጻናቱ ትልቅ ተስፋን እየሰጠ ከ200 በላይ እናቶችን እያረሰም ያለ ድርጅት ሆኗል።